የሲኖዶስን ሕግ የማያከብሩ እንዴ የምን ሲኖዶስ ነው? በእሷ እናምንም፣ አድልዎ ለጾም ነው የሚል ብለው የቅዱስ ሲኖዶስን ውሳኔ ወይም ተጋፍተው ያለዚያም ደግሞ ሰምተው ባለመቀበል በ14 የሚያስጀምሩ አሉ። ጾም ከተጀመረ ይፈጸማል እንጂ አያልቅም። ማን ነው አይቋረጥም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡራን በመላው ዓለም የምትገኙ የፀሐይ ዘልዳ ማህበራዊ ሚዲያ ተከታታዮቻችን፣ ቤተሰቦቻችን በያላችሁበት እንደምን አላችሁ? ዛሬ አንቀጸ አሚንን ምክንያት አድርገን ያለንበት የጾመ ነቢያት ዋዜማ ላይ ስለሆነ ጥያቄዎቻችን መነሳት ያለባቸውን ነጥቦች ይዘን ለመወያያ ርዕስ ቀርበናል። ይህንንም ጥያቄ የሚመልሱልን የኔታ ማዕበል ፈጠነ በመካከላችን አሉ። መልስ ይሰጡናል። ሁላችሁም እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ መንፈስ ቅዱስ ከሁላችን ጋር ይሁን። ሁኔታ እንደምንሰነበት
ጤና ይስጥልን፣ እንደምንሰነበታችሁ ተመልካቾቻችንም በእግዚአብሔር ስም እንደምንሰነበታችሁ፣ እንደምን አላችሁ?
እንግዲህ ያው እንደሚያውቁት የጾመ ነቢያት ዋዜማ ላይ ነው የምንገኘው እና ይሄ በዚህ ዙሪያ አንዳንድ ነገሮች ጥያቄ ኑረውን ነው ይዘን የመጣ ነው። እነዚህ ጥያቄዎች ማብራሪያ እንዲሰጡን ፈልገናል። ለዚህም እንደ መግቢያ የምናደርገው ያው ጾም ምንድን ነው የሚል መግቢያ ነው የሚኖረን። ጾም ምንድን ነው የሚል ጥያቄ እንደው ጾምን እንደው እንዳሰስ ቢያደርጉልን።
እሺ፣ ያው ጾም ሁላችንም እንደምናውቀው የስራ መሰረት ነው። ማንም ሰው ከተጠመቀ በኋላ፣ ከተጠመቀ ማለት ምን ማለት ነው? ክርስትና ከተነሳ በኋላ እንግዲህ ከ7 ዓመት ጀምሮ ለእግዚአብሔር የሚገዛበት የስራ መጀመሪያ ጾም ነው። የስራ መጀመሪያ ጾም መሆኑ በምን ይታወቃል ከተባለ መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ከተጠመቀ በኋላ ዕለቱን አልዋለም አላደረም። ገዳመ ቆሮንቶስ ሂዶ ጾም ነው የጀመረ። ለምንድን ነው ወደ ሌላ ስራ ማስተማር እያለ ድውያንን መፈወስ፣ ሙታንን ማስነሳት፣ ለምጻሞችን ማንጻት እያለ ከዚህ አስቀድሞ ለምን ጾመ ካልነ በኋላ ጾመ እግዚእነ አርአያሁ ከመ ይሃበነ ነው የሚለው። የእሱ አርአያውን አብነትነቱን ይነግረን ዘንድ መጀመሪያ መጾም አለብን እና አንድ ሰው መጀመሪያ ጾሞ ጸልዮ ከዚያ በኋላ ነው ነገሮች ሁሉ የሚሰምሩለት። ሰው ሳይጾም ሳይጸልይ ሳይጾም ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ምክንያቱም አንድ ጋኔን የያዘ ሰው መጣና ከዚያ በኋላ ደቀ መዛሙርቱን አድኑልኝ አላቸው። ሐዋርያት ጌታችን ኢየሱስ ክርስቶስ ከሌለ እኛ ማዳን አይቻለንም አሉ። ከዚያ መጨረሻ ላይ መጥቶ እሱ ምንድን ነው ያላቸው? እንዲህ ያለው ክፉ ጋኔን፣ ክፉ ቁራኝት፣ ይሄ ሰውን ተቆራኝቶ የሚያሰቃይ አብሮ አደግ ዘመድ ነው የሚለው። አዎ አየህ፣ ሰይጣንም አብሮ አድጎ ዘመድ ሆኗል ማለት ነው። ሰውየው ጋራ አብሮ ያደገ እሱ ከጾም ከጸሎት በቀር አይወጣም ነው ያላቸው። እና አይተህ ከሆነ አሁንም ብዙ ሰው ያው ሁላችንም እንደምናውቀው በአንድም በሌላም ያው ይሄ በሰይጣን መንፈስ ሊለከፍ ይችላል። በየቤቱም ብዙ አሉ ተለክፈው የሚኖሩ ማለት ነው። እና ዋናው ሰይጣን የሚያደርጋቸው ማለዳ ተነስተው እንዲበሉ ነው የሚያደርጋቸው። ሰይጣን የሚፈራው ብዙ ነገር ቢሆንም እንዲያው ካነሳነው ርዕስ አንዱ የመጀመሪያው ጾም ይፈራል። ጾም ሲጾሙ ከዋሉ ሰው ምንድን ነው ሰይጣንን ያቃጥለዋል ጽለዋል። ስለዚህ እንዲሁ ከተዋሃደን ወይንም ደግሞ መንፈሱን ካሳደረብን እንዳንጾም ነው የሚያደርገን። ሁለተኛ እንዳንጸልይ ነው የሚያደርገን። ሶስተኛ ደግሞ ቀዊም አይወድም። ቆሞ ቀዊም ቀጥሎ ቆሞ መጸለይ ሰይጣን እሱን ይፈራል። እንደገና ሰይድም ይፈራል፣ መስገድም እሱንም ይፈራል ጾምና እንደው ጠቅለል ስናደርገው ጾም የስራ መጀመሪያ ነው። በሌላ አነጋገር ደግሞ ያው ለቅዱሳን የሆነ እንደሆነ ደግሞ ሰውነታቸውን ገተው ወስነው የሚይዙበት ነው። ሰውነት እንዲሁ ዝም ብሎ ከበላ እንደ ፈረስ እንደ በቅሎ ወደ ዝሙት ወደ ዓለማዊ ነገር ነው የሚሄደው። ወደ ዓለማዊ ስራ ስለሚሄድ ሰውነታችን ወስነን ገተን የምንይዝበት ይሄ ምንድነው? ተከሎም መባሌት ከምግብ መከልከል ነው። ተከልከሉ ሲባል አትቅመሱ ማለት ሳይሆን መጥናችሁ ተመገቡ፣ ጥቂት እየቀመሳችሁ ጹሙ እንደማለት ነው። እና እንዲሁ ዝም ብለን ስንመለከት ቅዱሳን በዚህ መንገድ ነው የሚሄዱት ማለት ነው። ስለዚህ አንድ ቀን ጾመው አንድ ቀን ቀምሰው ማክሰኞ ቀምሰው ሐሙስ፣ ሐሙስ ቀምሰው ቅዳሜ፣ እዚያ በኋላ እሁድ አትታለፍም፣ እሁድ ቀምሰው ማክሰኞ እያሉ እዚያ በኋላ ሐሙስ እያሉ ዓርብ ሮብን እያከፈሉ ማለት ይሄ አንድ ቀን እያከፈሉ ወይንም ደግሞ እየከፈሉ፣ እየከፈሉ ማለት ምግቡን እየከፈሉ፣ እያከፈሉ ማለት ደግሞ ይሄ ምንድነው? ቀናትን እየዘለሉ የሚጾሙት ጾም አለ። እና ጠቅለል አድርገን ያው ጾምን ስናየው ይህንን ያመለክታል።
የጾምና ማለት የፈቃድና የአዋጅ የሚባለው ላይ ምንድን ነው ያለው?
አዎ፣ የሕግና የፈቃድ ጾም የሚባል አለ። የሕግ ጾም የሚባሉ ሰባቱ አጽዋማት ናቸው። የፈቃድ ጾም የሚባለው ደግሞ ከሰባቱ አጽዋማት ውጭ የሆነ የፈቃድ ጾም አለ። የፈቃድ ጾም ማለት ምን ማለት ነው? በዓለ 50ን ሳያካትት ከዚህ ውጭ ዓመት እስከ ዓመት የሚጾሙ ሰዎች አሉ፣ በፈቃዳቸው ማለት ነው። እነዚህ በፈቃዳቸው ነው። በፈቃዳቸው ማለት ምን ማለት ነው? ሕግ አስገድዶን አሁን ጾመ ነቢያት ከሰባቱ አጽዋማት አንዱ ስለሆነ የምንጾመው ሕግ ለማክበር ነው። ማተብ ስላለን፣ ክርስቲያን ስለሆነ፣ ጾም እንድንጾም ቤተክርስቲያን ስላዘዘችን፣ በጾም የሚገኘውን ተስፋ፣ በጾም የሚገኘውን በረከት ስለምናውቅ፣ ስለዚህ ጾመ ፈቃድን በፈቃድ ማነው ጾመ ነቢያትን በፈቃድ ሳይሆን በሕግ ነው የምንጾመው፣ ከሰባቱ አጽዋማት አንዱ ስለሆነ ማለት ነው። ከዚህ ውጭ የሆኑትን ደግሞ ጾመ ፈቃድ እንላቸዋለን። ለምሳሌ ያው ሁላችንም ከሰባቱ ውጭ የሆኑትን ለምሳሌ ዘመነ ጠር ብዙ ጊዜ ነነዌ በመካከል ካልገባች በቀር ይሄ መዋዕለ ጾም አይደለም፣ ይሄ ፍስክ ነው እና ያን ጊዜ በፈቃዳችን እንጾማለን። ሌሎችም ሌላም ወራቶች ሲመጡ እንደዚሁ እንጾማለን። ለምሳሌ ሐምሌን ስናየው ከ5 ጀምረን፣ ሐምሌ 5 ጀምረን እስከ ሐምሌ 30 ጾም የለም በእኛ በቤተ ክርስቲያን ከዓርብ ረቡዕ በቀር ማለት ነው። ዓርብ ረቡዕ ያው የታወቁ ስለሆኑ በመካከል አሉ። ከዚህ ውጭ ግን ዝም ብለን ይህ ምንድነው የጾም ወቅት አይደለም ሐምሌን ብንይዝ ማለት ነው። ስለዚህ ከሐምሌ 5 ጀምረን እስከ 30 ዓርብ ረቡዕን በሕግ እንጾማቸዋለን። ከዚያ ውጭ የሆነውን ዝም ብለን 25ቱን ቀን ምንጾም ከሆነ ወይንም ደግሞ 26ቱን ሐምሌ ምንጾም ከሆነ ዓርብ ሮብን በሕግ የቀረውን ደግሞ በፈቃድ እንጾማለን ማለት ነው።
ራሳችሁን ተቀቡ የሚል አለ። ፊታችሁን ታጠቡ፣
ወአንትሙሰ ሶበ ትጸውሙ ቅብኡ ርእሰክሙ። አዎ፣ እናንተ ግን በምትጾሙ ጊዜ ቅብኡ ርእሰክሙ፣ ራሳችሁን ተቀቡ። ይህ በቁሙ ቅቤ ተቀቡ ማለት አይደለም። አንደኛ ፍቅር ያዙ ማለት ነው። እንግዲህ ፍቅርን በቅቤ ይመስላታል። ቅቤ በሰውነት ቀልጦ እንደሚገባ ፍቅርም ደግሞ በሰውነታችን ተዋህዶ ስለሚኖር ቅብ ብሎ በቁሙ ቅቤ ማለት ሳይሆን፣ ቅቤ ተቀቡ ማለት ሳይሆን ፍቅር ይኖራችሁ ነው። በቂም በበቀል ሆናችሁ ፍቅር ሳይኖራችሁ ብትጾሙ በረከት አታገኙበትም፣ ተስፋም የለውም። ስለዚህ በፍቅር ጾሙ ማለት ነው። በሁለተኛው ደግሞ ዝም ብለን በቁሙ ካየነው ጾመ ፈቃድ በምትጾሙ ጊዜ፣ በፈቃዳችሁ በምትጾሙ ጊዜ እገሌ ጸዋሚ ነው፣ እገሌ ተሐራሚ ነው፣ የእኛ አባትማ ዝጉሃዊ ባሕታዊ ናቸው፣ ፊታቸውን ተመልከቷቸው፣ ዓመት እስከ ዓመት ደርቆ ወዝ አይታይባቸውም፣ ስለዚህ ጸዋሚ ናቸው ብለው ሰዎች እንዳያመልኳችሁ ወይንም ደግሞ በከንቱ ውዳሴ ክብራቸውን እንዳያስቀሩባችሁ ቅብኡ ርእሰክሙ ማለት እየታጠባችሁ እየጾማችሁ ነገር ግን ሰው ጾማችሁን እንዳያውቅባችሁ አድርጉ ለማለት ነው እንጂ ያን ጊዜም ቢሆን በጾመ ፈቃድም ቢሆን ቅቤ እየተቀባችሁ ከዚያ በኋላ ጾሙ ማለት አይደለም። ፊታችሁ አይጠውልግ ነው። እንግዲህ ያልተቀባ ሰው ፊቱ ይጠወልጋል አይደለ? የተቀባ ሰው ደግሞ ፊቱ ይለመልማል፣ ቅቤ የተቀባ ሰው ማለት ነው። ስለዚህ በጾመ ፈቃድ በምትጾሙ ጊዜ ከንቱ ውዳሴ እንዳይሆንባችሁ ነፃ ሆናችሁ ጾሙ ነው። እንግዲህ የዚህ ጋር ቅዱሳንን አሁን አባቶቻችን ገዳማውያንን ስናያቸው ዓመት እስከ ዓመት ይጾማሉ። ነገር ግን ዓመት እስከ ዓመት እንጾማለን ብለው አይናገሩም። ለምሳሌ በገዳም መቅኑን አለ። መቅኑናቸውን ይወስዳሉ። ከዚያ በኋላ ከቤታቸው ከወሰዱት በኋላ አይመገቡትም። አንድም ለነዳያን ይሰጡታል። ነዳያን በአካባቢ ከሌሉ ደግሞ ያንን በውሃ እየነከሩ እንዲሁ እየፈተፈቱ ለወፎች ለርግቦች እየበተኑ እነሱ ግን ይጾማሉ። በማህበሩ በገዳሙ ውስጥ ግን የሚታወቁት እንደሚበሉ ነው የሚታወቁ። ግን ጾመ ፈቃድ ዓመት እስከ ዓመት የሚጾሙ አሉ።
ዓመት እስከ ዓመት ማለት ነው። ይሄ ዓመት እስከ ዓመት የሚጾሙት በሌላም መልኩ አሁን እንደ ማህበረ ሥላሴ ባለ ገዳም የልደት ዕለት እንዲገድፉ ተፈቅዷል። ነገር ግን አንዳንዶች ከዓመት እስከ ዓመት ይጾማሉ። ለምሳሌ ያን ጊዜ የሚገድፉበት እንግዲህ እንደ ማንኛውም ከዓመት አንድ ቀን በመጽሐፈ መነኮሳትም ታዝዞ ስለሆነ ስጋ ቢታረድላቸው በሬ ታርዶ ስጋ ቢወስዱ ማለት ነው። ስጋውን ይወስዱታል፣ ነገር ግን አይቀምሱትም። ለወፍ ላሞራ ይሰጡታል። እነሱ ግን ምን ያደርጉታል? ሁልጊዜም ዓመት እስከ ዓመት ይጾማሉ። እና ይህ እንዳይታወቅባቸው ከንቱ ውዳሴ እንዳይሆንባቸው ዓመት እስከ ዓመት በትህርምት ኗሪ ናቸው። ዓመት እስከ ዓመት ዝጉሃዊ ናቸው። ዓመት እስከ ዓመት ይህ ምንድን ነው የወጥ ሽታ እንኳን በአፍንጫቸው ዞሮ አያውቅም እንዳይባሉ እንደ ማንኛውም ይቆነናሉ። በልደትም ይሁን ስጋ ከታረደ ማለት ነው። ከዚያ በኋላ ያንን ተከፋፍለው መቆነን ማለት ምን ማለት ነው? ከአንድ ላይ በነገራችን ላይ ወደሱ ከመጣነ መቀነን እንደማለት ነው። መቀነን ማለት ምን ማለት ነው? እንግዲህ በገዳም ይቀነናል ምግቡ ማለት ነው። አንዲት ዳቢ ትጋገራለች፣ አንዲት የገዳም እንጀራ ማለት ነው በሌላ አነጋገር። ይሄኛውም ደግሞ አማርኛው ሩቅ ስለሆነ ተርጉሙልን እንዳይል አማርኛ ማስተማርም እንዳይሆን አንዲት የገዳም እንጀራ ትጋገራለች። ከዛ በኋላ መቀነን ማለት ምን ማለት ነው? ምላጭ የሚወስድ አለ። ምላጭ የምትባል አንዱ እንጀራ ከስድስት ተቆርሶ ይመስለኛል። እንደገና ይሄ ኩርማን የሚወስድ አለ፣ ግማሽ የሚወስድ አለ።
ከኩርማን በታች ናት ምላጭ።
አዎ ትንሽ ነች ምላጭ ማለት ይሄ ያለች አይደል? ምላጭ እንግዲህ በዚህ ስትለካት ይችን ጣቴን እንኳን አታክልም። በዚህ ተለክታ የምትሰጥ ለነፍስ ማሳደሪያ። ይህ የጾምን ምስጢር እዚህ ጋር አገኘ ነው ማለት ነው። ምላጭ ማለት ምን ማለት ነው? አንዲት የውሻ ምላስ የምታክል እንጀራ በዚህም በዚህም ተቆርሳ ያችን ወስደው ያችን እየቀመሱ ማደር ነው። እና ይህንን ይዘን መቀነን ብለን ስናየው ትንሽ በቃ ለነፍስ ማሳደር ያህል የሚወስዷት ኩርማን አለች፣ ግማሽ አለ። ከዚህ በላይ እንኳን እነሱም አይመገቡም። ነገር ግን ያው ምጣዱ ኩርማን ስለማይጋግር ግማሽም ስለማይጋግር ሙሉ አድርጎ ምጣዱ ቢጋግረው ከዚያ በኋላ እነሱ ምንጊዜም ያችን እንደ መክፈል አሁን እንግዲህ ለሚመለከተን ወይንም ደግሞ በዓለም ላለ ሰው ስንገልጸው አለ አይደል? አንድ ዳቦ ይጋገራል አይደል? ግማሽ ዳቦ ብትፈልግ የግድ አንድ ነው የሚጋገር አይደል? ከዚያ በኋላ በስመ አብ ተብሎ ይፈተታል አይደል? መቀነን ማለት እሱ ነው። በአንድም በሌላም በዓለማውያን ቤትም እኮ እንቀነናለን። ለምሳሌ አንድ ዳቦ ከ8 ከ10 ከ15 ተፈትታ ትንሽ ትንሽ በእንተ ማርያም ስትሰጠን እሷ እየተቀነናት ነው ለበረከት የምንቀምሳት እንጂ ለጥጋብ ያልሆነች ማለት ነው። ጸበልም እንዲሁ ስንጠጣ ተቀንነን ነው የምንሰጥ። ትንሽ ጸበል አሁን አስቀድሰን ስንወጣ አይተህ ከሆነ በትንሽ ነገር ቀምሰን እንሄዳለን አይደለ? ለ7 ቀን ለሌላ ጊዜ ከፈለግነው ግን በሃይላንድ ድሮ ደግሞ እንደ አባቶቻችን በትልቅ ቅምጫና ቀል ወስደው ቤት ላይ ያስቀምጦታል። ከብት ሲታመምባቸው፣ ልጅ ሲታመምባቸው፣ ራሳቸው ሲታመሙ ከዚያች እየቀዱ በቅዱሳን ጸሎት በቅዱሳን ጸበል ይድኑ ነበረ። ይህ ጸጋ ነው የቀረብን እኮ አሁን ይገርማል። ሕክምናው መጥቶ ሰው ሁሉ ራሱን ሲያዞረው ተነስቶ ነው ወደ ሕክምና የሚሄድ። ቀደም ባለው ሳይሆን አሁንም እንኳን ራሱ በገጠር ላይ አይተህ ከሆነ እንደው ይሄ ምንድነው የውሻ ልክፍት እንኳን ነክቷቸው ይሄ የታመመ ውሻ እብድ ይሆናል አይደለም? ጸበል አምጥተው ያንን ጠጥተው የሚፈወሱ አሉ። የኛ የኢትዮጵያ ስጋውያን ጠቢባን ይህንን ነው መርምረው ያልደረሱበት ማለት ነው። የእግዚአብሔርን ተመርምሮ አይደረስበትም፣ ግን ይህንን ማመንና አስረግጠው መናገር አለባቸው። ምክንያቱም ይህ ሲፈውስ አይተናልና ተጠቅመንበታልና ለማለት ነው። ለዚህ ደግሞ ቃል ኪዳን የተሰጣቸው አሉ። ቃል ኪዳን የተሰጡ ቅዱሳን አሉ። ቅዱሳን እየራሳቸው ቃል ኪዳን አላቸው። ለምሳሌ እንደው በአብዛኛው አይተህ ከሆነ ይሄ ውሻ ላይ የለከፋቸው ሰው የአቡነ ዘርቡሩክን ጸበል ሲጠጡ ወዲያውኑ ቀጥ ነው የሚያደርግላቸው። ይሄ የታወቀ ጉዳይ ነው። እንደ አቡነ ሐራ ብትሄድ ይሄ ቁስለ ስጋ ያለበት ያንን እምነቱን አምጥቶ ሲቀባ ወዲያውኑ ይፈወሳል ማለት ነው። ይሄ አሁንም ማንኛውም የትኛውም ሰው አድርጎ ማረጋገጥ የሚችለው የቅዱሳን ቃል ኪዳናቸው ያልታጎለበት በረከት ነው። እዚህ ምንድነው ምናልባት ጠፋኝ እንጂ በሽሬ ተሻግረህ ጎሎ ይሁን ጎሎ ይመስለኛል ኤርትራዊ ውስጥ ትልቅ ጸበል አለ። መራራ ነው የሚገኘው፣ በህዳር በህዳር ብቻ ነው። ሌላ ጊዜ አይገኝም። አዎ ሌላ ጊዜ ይጠፋል። በህዳር ግን ከሄድ ታገኘዋለህ ጸበሉን ማለት ነው። እንደው የሚገርመው ነገር ይሄ ምንድነው እንደ ካንሰር ያለ ትልቁን በሽታ የሚያድን ጸበል ነው። መራራ ነው፣ አለት ላይ ነው የሚገኘው። ያ ነገር ከተገኘና ከጠጣኸው ይፈውስሃል። ድሮ አሁን መቀርሳ ምናምን የሚባል ነገር ነበር። መቀርሳ ይመስለኛል አሁን ካንሰር የተባለ አላውቅም ብቻ እንዲህ አይነት አሁን የቆሎ ተማሪ ሆኖ አባቶቻችን መቀርሳ ነገር ሲወጣባቸው ያን ጊዜ በዚህ በሽሬ አድርገው ተሻግረው ሂደው ከዚያች አምጥተው ይጠጣሉ። ከዚያ በኋላ ይፈወሳሉ። እንዲህ ነው ያሳለፍናት ዓለምን። ስልጣኔ የመጣ አሁን ነው ለማለት ነው፣ እኛ ከተወለድን በኋላ።
መልካም፣ ስለዚህ ጊዜያትንም ጠብቆ መጾም አንዱ ነው ማለት ነው። እንግዲህ ሁኔታ ጾመ ነቢያትን የምንጾምበት ምክንያት ምንድን ነው?
ጾመ ነቢያትን እንግዲህ ጾመ ነቢያት በብዙ መልኩ ነው የሚተረጎመው። አንደኛ ጾመ ነቢያት ከማለታችን በፊት ጾመ አዳም የሚለው ነው የሚቀድመው። ጾመ አዳም ከተባለ ለምንድን ነው? ጾመ ነቢያት ከማለታችን በፊት ጾመ አዳም ነው የምንለው። ጾመ አዳምና ጾመ ነቢያት ይለያያሉ ከተባለ አይለያይም። አዳም ከነቢያት አንዱ ነው። ሀብተ ትንቢት፣ ሰባቱ ሀብተ ትንቢት ለአዳም ተሰጥተውታል።
የምንጾምበትን ምክንያት ነው አሁን እኔ የፈለግኩት የምንጾምበትን ምክንያት ምክንያቱ አሁን ጾመ ነቢያትን የምንጾምበት ምክንያት ምንድን ነው?
እኮ ምክንያቱን ማለት
አሁን አብይ ጾምን የምንጾምበት
እሺ ዝም ብለን በረከት ለማግኘት እንበለውና በዚህ የትኛውም ጾም በረከት የምናገኝበት ስለሆነ ምን ጾም በረከት ለማግኘት ነው። ጠቅለል ሲል ጾመ ነቢያትን ብቻ አይደለም፣ የትኛውንም ጾም የምንጾመው በረከተ ስጋ በረከተ ነፍስ ለማግኘት በወዲያኛው ዓለም መንግስተ ሰማያትን ለመውረስ ነው የምንጾመው።
ጾመ አዳም ይባላል
እኮ ወደሱ ከሄድነ ጾመ ነቢያት ማለት ጾመ አዳም ነው። ጾመ አዳም ማለት ደግሞ ጾመ ነቢያት ነው። ለምን ከተባለ ዘርዘር አድርገን ስናየው ከነቢያት አንዱ ማን ነው? አዳም ነው ማለት ነው። አዳም እንዴት ነቢይ ተባለ ከተባለ አንደኛ በተፈጥሮ እግዚአብሔር ሲፈጥረው ሰባቱን ሀብተ ትንቢታት ሰጥቶታል። እነዚህ ሀብተ ክህነት፣ ሀብተ ኃይል፣ ሀብተ መዊ፣ ሀብተ በገና እንዲህ የምንላቸውን ይሄ ምንድነው ሰባቱ ሀብታት አጠቃላይ ተጠቅልለው በኋላ በዳዊት ላይ የተገለጡት በነቢዩ በዳዊት ላይ የተገለጡት ተሰጥተውታል። ነገር ግን አዳም ነቢይ ነው። ለምንድን ነው ነቢይ የሚባለው ከተባለ እግዚአብሔር ሔዋንን ከጎኑ ከፈጠራት በኋላ አዳም ዛቲ አጽም እምአጽምየ ለትኩነኒ ብእሲትየ። እንግዲህ አዳም ሲፈጠር ይሄ ወአምጽአ እግዚአብሔር ድቃሰ ላዕለ አዳም ነው የሚለው፣ በእንቅልፍና በነቂህና በእንቅልፍ መካከል ነበር የፈጠረ ከጎኑ ሔዋንን የከፈላት ማለት ነው፣ ወይንም ደግሞ የፈጠራት። ከዚያ በኋላ ሔዋንን ካጠገቡ ሲያገኛት ይቺ አጥንት አጥንቴ ናት፣ ይቺ ስጋ ስጋዬ ናት፣ ለትኩነኒ ብእሲትየ ሚስቴ ልትሆን ይገባል ብሎ አጭቷታል። እና ካጠገቡ ያለችዋን ሴት ይቺ ካጥንቴ የተከፈለች ናት ብሎ ተናግሯል። በዚህ ነቢይ ብለውታል። በሌላ ግን ያው 5 ቀን ተኩል ተወልጄ አድንሃለሁ ብሎት እግዚአብሔር ቃል ኪዳኑን ሰጥቶ ስለነበረ ያችን ክርስቶስ የሚወለድባትን ቀን ለማግኘት አዳም ከገነት ከወጣ በኋላ ሲጾም ነው የኖረው። እንዲያውም በቤተ ክርስቲያን ታሪክ በገነትም በነበረ ጊዜ ጾም ባይኖርም ቅሉ ምስጋናን ከገነት ተማረ። ጾምን ደግሞ ወደዚህ ዓለም ከወረደ በኋላ። ምስጋናን ከገነት ማለት ምን ማለት ነው? መላእክት ቅዱስ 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 ብለው ሲያመሰግኑ የመላእክት ምስጋና በአዳም ጆሮ መጥቶ ያመሰግናል። ምክንያቱም ያን ጊዜ አብሮ ተነስቶ ያመሰግን ነበረ። በኋላ ደግሞ በዕፀ በለስ ምክንያት ወደዚህ ዓለም ሲመጣ እንደገና ጾምን ተምሯል። ያ ብቻ አይደለም፣ ይችን ዕፅ የበላህ ጊዜ የሞት ሞት ትሞታለህ ሲል እግዚአብሔር እግረ መንገዱን ጾምን እያስተማረው ነበር ብለውም ሰዎች ተርጉመዋልና እንደሱም ማለት እንችላለን። ለማንኛውም እግዚአብሔር ከሰማየ ሰማያት ወርዶ ከራሱ ከአዳም ከልጅ ልጁ ተወልዶ እግዚአብሔር ያድነው ዘንድ ተስፋ ነበረውና ያው አዳም ጾሟል። በሌላ አነጋገር እኮ አይተው ከሆነ እኮ አዳም 35 ቀን ጾሟል። 35 ቀን በቤተ ክርስቲያን ታሪክ የሆነ እንደሆነ አዳም 35 ቀን ጾሟል ነው። እና 35ን በ12 ስናባዛው 420 ይሆናል። 420ን ደግሞ በ19 ስናባዛው 7980 ይሆናል። ይሄ ቀመረ አዳም የሚባለው ነው። አየህ ከጾም ነው ቀመረ አዳምም የመጣ። ምክንያቱም ዓለም መጨረሻ ዘመን የሚያልፍበትንም ለማወቅ አዳም በጾም ነው ያወቀው ማለት ነው። ያ ማለት ምን ማለት ነው? እንግዲህ ለምንድን ነው በ12 35 በ12 ለምን ተባዛ ብለን ስንመለከተው 12 ሰዓታት ናቸው። አንድ ቀን 12 ሰዓታት አሉት አይደለ? አንድ ቀን በ12 አይደል የሚከፈል? በየሰዓቱ ይጾም ስለነበረ በአንድ ሰዓት፣ በሁለት ሰዓት፣ በሶስት ሰዓት፣ በአራት ሰዓት ጸሎት እያደረገ ይጾም ስለነበረ ይህንን አዳም የጾመበትን ለመዓልቱ ሰጥቶ ወይንም ለሌሊቱ ሰጥቶ 12ን እንይዛለን። ከዚያ በኋላ 12ን ለምንድን ነው ወደ 19 ዓመት የወሰድነው ከተባለ ደግሞ እንግዲህ በመዓልት የጾመው ይሄ ምንድነው በፀሐይ ዑደት ነው። 19 ዓመትን ደግሞ የምንመለከተው ደግሞ የአንድ የጨረቃ አውደ አበቅት የሚባለው ወይንም ደግሞ በሌላ አነጋገር ንዑስ ቀመር የሚባለው ነው።
19 ዓመት ማለት ነው። 19 አባዛ ነው ለሱ ነው። ስለዚህ 35 ቀን ስንል ከባህር ተዘፍዝፎ የጾመበት፣ በ12 ተባዛ ስንል ደግሞ በየሰዓቱ የተባዛበት፣ በ19 ደግሞ ስናባዛው ደግሞ ወደ ጨረቃ ወደ አበቅቴ ወስደን ከዚያ በኋላ ይህ ምን ይሆናል? 7980 ይሆናል። 7980 ደግሞ እንግዲህ በመጨረሻ ዘመን ዓለም የሚያልፍበት ወይንም ደግሞ ይሄ 15ኛው አውደ ቀመር የሚፈጸምበት እንደማለት ነው። ዓለም ከዚያ በኋላ ይቀጥላል አይቀጥልም ካልኸኝ ዓለም ይቀጥላል፣ ግን ወይትመየጥ ኀበ ጥንተ ግብሩ ስለሆነ ቀመረ አዳም ደግሞ እንደገና አንድ ብሎ ይጀምርና ይቀጥላል። ይሄ ትንሽ ጠለቅ ያለ ትምህርት ስለሆነ ሌላ ጊዜ እናነሳዋለን። እሺ፣ ያ ከባድ ነው።
ጾመ ሐዋርያትም ይባላል። ምንድነው
ጾመ ነቢያት ይቀድማል። መጀመሪያ አሁን ከአዳም ጀምረን ጾመ ነቢያት ይቀድማል። አሁን የያዝነው ጾመ ነቢያት አይደለ? መጀመሪያው ጾመ ነቢያት እንላለን። ምንድን ነው እንግዲህ ነቢያት የአዳም ልጆች ናቸው። ነቢያት እንደገና ደግሞ የአዳምን ቃል ኪዳን የሚፈጽሙ ናቸው። ከብሉይ ወደ ሐዲስ ለመምጣት እንዲመቸን ነው ጾመ ነቢያትን ያስቀደምነ ማለት ነው። ስለዚህ ነቢያት በእያንዳንዳቸው ጊዜ 40 40 ጾመዋል። ለምሳሌ ሙሴ በደብረ ሲና ኦሪትን ወይንም ሕግ ለመቀበል በሄደ ጊዜ 40 ቀን ጾሟል። ወኢያሱኒ በሲና ጾመ፣ ኢያሱም እንዲሁ 40 ጾሟል። ከዚያ በኋላ ኢያሱ ሕግ ለመቀበል ሙሴም ሕጉን ለመቀበል 40 40 ቀን ከቆሙ ሳይቀመጡ ከዘረጉ ሳያጥፉ እህል ሳይቀምሱ በደብረ ሲና ተራራ ላይ ማንና ማን ጾመዋል? ኢያሱ ጾሟል፣ ሙሴም ጾሟል ማለት ነው። ይህንን 40 ጾም እዚያ በኋላ ሙሴ ሕግ ለመቀበል በዚያውም ላይ ከእግዚአብሔር ጋር ቃል ለቃል በሚነጋገርበት ጊዜ የጾመበት ነበረ። ሙሴ 40 ጾሟል፣ ኢያሱም 40 ጾሟል። ከዚያ በኋላ በየጊዜው የተነሱ ነቢያት እነ ኢሳይያስ ጾመውታል። እነ ኤልያስ 40 ጾመው ወደ ብሔረ ሕያዋን አርገዋል። እነ ኤልሳ የኢሳይያስ ማን ነው የኤልያስ ደቀ መዝሙር የነበረው ጾመዋል። ዳንኤል ራሱ ጾሟል። ቀኑ የዳንኤል ራሱ በየጊዜው ነው የጾመ፣ ግን 3 ቀን የጾመበት ጊዜ አለ። ሌላም ሌላም ጊዜ የጾመበት አለ እና ነቢያት ከዚያ በኋላ ጾመውታል። ከዛ በኋላ ነቢያት የጾሙት ለምንድን ነው ከተባለ ጠቅለል አድርገን ስናየው እግዚአ ነቢያት የነቢያት ጌታ ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመጨረሻው ዘመን ያድናቸው ዘንድ ለዚያ ነው የጾሙት ጠቅለል ሲል ማለት ነው። ለዚያ ተሰጥቷቸዋል። ስለዚህ በዚህ ምክንያት ምን ተብሏል? ጾመ ነቢያት ተብሏል። በመዝሙረ ዳዊት ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ፣ ፈኑ ብርሃነከ እያሉ ብርሃን ኢየሱስ ክርስቶስ ነው፣ ብርሃንህን ላክልን እያሉ ይጾሙ ነበረ። ስለ ነቢያት አንሰ ኃይለከ ኃይል ኢየሱስ ክርስቶስ ነው። ኃይል ዲያብሎስን ድል የነሳልን ኃይላችን ኢየሱስ ክርስቶስ ነውና ምንድነው አንሰ ኃይለከ ወነዓ አድኅነነ፣ ኃይልህን ስጋ አልብሰህ ወይንም ደግሞ ወደዚህ ምድር ልከህ አድነን እያሉ ይህንን እየጸለዩ እነ ዳዊት እነ ሰሎሞን ሌሎች የሚጾሙት ስለነበረ ማንን ለማግኘት ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ጌታችን ኢየሱስ ክርስቶስ ያድናቸው ዘንድ ነቢያት እግዚአብሔርን በምን ጠይቀውታል? በጾም ጠይቀውታል። ስለዚህ ምን ተብሏል? ጾመ ነቢያት ተብሏል ማለት ነው።
መልካም፣ ወደ ሐዋርያት
ሲቀጥለን አዎ፣ እዚያ ነቢያት እዚያ ሐዋርያት አባቶቻችንም እንዲህ አድርገው ነው በጽሁፍ የሚያስቀምጡትና ለሰውም ይረዳዋል። ምክንያቱም አዳም የነበረ በሕገ ልቦና ነው። ነቢያት የነበሩ በሕገ ኦሪት ነው። ሐዋርያት የነበሩ ደግሞ በዘመነ ሐዲስ ወይንም ደግሞ በሕገ ወንጌል ላይ የነበሩ። ስለዚህ ተራው እንደዚህ አድርገን ስናመጣው ጾመ ሐዋርያት ለምን ተባለ ከተባለ አንደኛ ሐዋርያት ነቢያትን አብነት አድርገው ነው። እነዚያ ይወርዳል ይወለዳል ብለው በትንቢት ይጠሩት ነበረ። ሐዋርያት ደግሞ ወረደልን ተወለደልን ብለው ማለት ነው። ነቢያት ይወርዳል ይወለዳል ነበር ያሉ ተስፋ አይደለ? ሐዋርያት ደግሞ ወረደልን ተወለደልን። ነቢያት አኮ በመላክ ወአኮ በተንባል እግዚእ አላ ለሊሁ እግዚእ ይመጽእ ወያድኅነነ፣ እኛን መልአኩን ልኮ አያድነንም። ወአኮ በተንባል ሌላ ነቢይ ጠርቶም ልኮም አያድነንም። አላ ለሊሁ እግዚእ ይመጽእ ወያድኅነነ በኢሳይያስ ራሱ እግዚአብሔር ሰው ሆኖ ያድነናል ብለው ነበረ ማለት ነው። ሐዋርያት ግን ንሕነሰ ርኢናሁ ወገሰስናሁ በላዕለ ወሰተይነ ምስሌሁ፣ ነቢያት በትንቢት ከሰማየ ሰማያት ወርዶ ያድነናል። መልአኩ ቅዱስ ሚካኤልን አይልክልንም፣ መልአኩ ቅዱስ ገብርኤልን አይልክልንም። ወይንም ደግሞ ከነቢያት አንዱን አስነስቶ እሱ ተሰቅሎ አያድነንም፣ ራሱ እግዚአብሔር መጥቶ ያድነናል ብለው ይናገሩ ነበረ። ሐዋርያትስ ምን አሉ? ንሕነሰ ርኢናሁ፣ እኛ ግን አለ አየነው። ነቢያት አላዩትም፣ ሐዋርያት ግን አየነው። ከእሱ ጋር አብረን በላን ጠጣን። አብሮ መብላት መጠጣት ሳይሆን ምንድነው ዳሰስ ነው። ቶማስ የጌታችን የኢየሱስ ክርስቶስን ጎኑን ዳሶታል አይደለ? እነ ዮሐንስም ሰላም ለዮሐንስ ዘረፈቀ በሕፅኑ ነው የሚለው፣ አብረው እየተቀመጡ እግራቸውን እያጠባቸው አብረው እንትን ብለውታል። እና ነቢያት ከሰማየ ሰማያት ይወርድልናል ብለው ጾሙት ማለት ነው። ጾመ ሐዋርያት ስንል ደግሞ ሐዋርያት ደግሞ ከሰማየ ሰማያት የወረደውን አምላክ ስላዩት እንደገና ሲጾሙት ኖሩ። አየህ፣ ከተደረገልህ በኋላ የምትጾመውና እንዲደረግልህ የምትጾመው ጾም አለ። አሁን አንዳንድ ሰው አይተህ ከሆነ ሀብት ስጠኝ ብሎ ከለመነ ሀብቱ ሲሰጥ እዚያ በኋላ ሆዳም ይሆናል። አንዳንዱ ደግሞ ይህንን የሰጠኝ ብሎ ሲጾም ይኖራል። እንደዚያ እኮ ነው፣ ሲጾም ይኖራል። እና ይኸውልህ ነቢያት ስጠን ብለው፣ አዎ ነቢያት ስጠን ከሰማየ ሰማያት ወርደህ አድነን መንግስተ ሰማያትን ስጠን ብለው ጾሙት። ሐዋርያት ደግሞ ከሰማየ ሰማያት ወርዶ ተሰጠን። ስለዚህ ከሰማየ ሰማያት የወረደውን አምላክ በዓይናችን አይተነዋል፣ አብረን ጠጥተናል፣ ተሰቅሎ አድኖናል፣ ለእኛ ስንል መራራ ሐሞቱን ጠጥቶልናል፣ መከራ ተቀብሎልናል። ስለዚህ ስላየነው አብረን ስለበላን አብረን ስለጠጣን መጾም አለብን ብለው የሐዋርያትን መሰረትነት ተቀብለው እነሱ ደግሞ ጉልላት ሆነው ማለት ነው። እንግዲህ ነቢያት በመደመዱ ሐዋርያት ገደገዱ ይላሉ አባቶቻችን። ነቢያት መጀመሪያ ጾሙ፣ ከዚያ በኋላ ሐዋርያት ተከተሉ ነው። በዚህ ጾመውታል። ሌላም ሐሳብ አለው። ምክንያቱም ነቢያት እሺ አሉ፣ 40 ጾመን ትንሣኤን እናከብራለን። ጌታችን ኢየሱስ ክርስቶስ ካረገ በኋላ 40 ጾመን ትንሣኤን እናከብራለን። እንግዲህ አይተህ ከሆነ ትንሣኤ፣ ልደት፣ ደብረ ታቦር፣ ስቅለት ዘጠኙ አበይት በዓላት የሚባሉ አሉ። ለእነዚህ ሁሉ ትርጉም አላቸው። ስለዚህ ነቢያት ምን አሉ? እሺ ከሙታን ተለይቶ መነሳቱን 40 ጾም ሆነን 40 ጾመን ብርሃነ ትንሣኤውን አይተናል። ብርሃነ ልደቱንስ አሉ። እዚያ በኋላ እንኳን ለብርሃነ ልደቱ አደረሳችሁ አይደል? ምንል እኛ ራሱ ስንናገር ብርሃነ ትንሣኤውን ከመቃብር ሲነሳ ነው። ብርሃነ ልደቱን ደግሞ ከእመቤታችን ሲወለድ ነው አይደለ? ስለዚህ አዎ ምን አሉ? ትንሣኤን አሉ 40 ቀን ጾመን ትንሣኤን እናከብራለን። ልደትንስ እንዴት አድርገን እናከብረው አሉ። እዚያ በኋላ አዎ ጌታችን ኢየሱስ ክርስቶስ አስተምሯቸው ገነትን ከፍቶላቸው ወደ ሰማየ ሰማያት ካረገ በኋላ ምን አሉ እነሱ? እሺ ትንሣኤን አሉ ትንሣኤን 40 ጾመን እናከብረዋለን። ልደቱንስ እንዴት አድርገን እናከብረው አሉ። ጾመ ነቢያት አለልን። ስለዚህ 44 ቀን ጾመን ወይንም 40 ጾመን፣ አራቱ የብቻውን ራሱን የቻለ ነው፣ እንመጣበታለን። እሱን ደግሞ ምን አድርገን እናከብረው አሉ። 40 ጾመን ትንሣኤውን ማን ነው ይሄ ልደቱን እናከብረው። ስለዚህ ብርሃነ ትንሣኤውን 40 ጾመው አክብረውታል። ብርሃነ ልደቱን ደግሞ 40 ጾመው አይተውታል ማለት ነው። ሁሉም የክርስቶስን መገለጥ ነው የሚያመለክተው። ያኛው ከመቃብር ተነስቶ ብርሃነ መለኮቱን ገልጦ ሲነሳ አይተውታል። ከዚህ ደግሞ ከእመቤታችን ከቅድስት ድንግል ማርያም የተወለደበትን በቤተልሔም ብርሃን የተረጨበትን አይተው ስለሆነ ለዚያ ነው እንደዚህ አድርገው ጾመ ሐዋርያትም ጾመ ነቢያትም ብለውታል። በዚህ አጋጣሚ ስያሜው ጾመ ስብከትም ይባላል። ጾመ ስብከት የሚለው ለሁለቱም መስጠት እንችላለን። ለነቢያት የሰጠነው እንደሆነ ይወርዳል ይወለዳል እያሉ እየዞሩ ይሰብኩ ነበረ። ለምሳሌ ኢሳይያስን ማንሳት እንችላለን። ኢሳይያስ በምዕራፍ 23 ላይ እንደተጻፈው በባዶ እግሩ እየዞረ ኢየሩሳሌምን እያስተማረ፣ ማን ነው ኢየሩሳሌም ከተማን እየዞረ በባዶ እግሩ ክርስቶስ ከሰማይ ሰማያት እንደሚወለድ ያስተምር ነበረ። እንዲያውም ምን ብለዋል? ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ የሚለው ቃል የተገለጠለት ቀን በመንፈስ ቅዱስ አብዶ ነበር ልበልህ፣ በመንፈስ ቅዱስ ተመልቶ ማለት ነው፣ ደንግጦ ነበረ። እና አብርሃም ነሥአ አዕጹቀ በቀልት አይደል ምንለው? ይስሐቅን የወለደ ጊዜ አዕጹቀ በቀልት ዘንባባ ይዞ እንዳመሰገነ፣ ኢሳይያስ ደግሞ ድንግል በድንግልና ጸንሳ ትወልዳለች የሚለው ምስጢር የተገለጠለት ቀን ዘንባባ ይዞ እየዞረ አስተምሮ ነበረ። የኢየሩሳሌምን ከተማ አስተምሮ ነበረ እየዞረ ክርስቶስ ይወለዳል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች እያለ ስለ እመቤታችንም ስለ ክርስቶስም፣ አዎ ስኩረ መንፈስ አመጣ ነው። አሁን አየህ ተገለጠ ማለት። አዎ አዎ፣ መንፈስ ቅዱስ ያድርበት ሰው ስኩረ መንፈስ ይሆናል። እና እንደዚህ አድርጎ ያስተምርበት ስለነበረ ለሐዋርያ ለነቢያት የሰጠነው እንደሆነ እሱ ነው። ይሄ ምንድን ነው ጾመ ስብከት የሚለው ለሐዋርያት ስንሰጠው ደግሞ በመንፈስ ቅዱስ ሰክረው ማለት ነው። እንግዲህ ምንድን ነው ያው ራሱን በዚህ ነው የሚገልጠው ራሱ ቅዱስ ሉቃስም ስለሱ ሲገልጥ ማለት ነው። እሉሰ ጻዕፈ ጸግቡ አይደል ያሏቸው፣ ጉሽ ጠጅ ጠጥተው ሰክረዋል አሏቸው። እዚያ በኋላ ይሄ ሌሎች ያልገባቸው የተሰበሰቡት በኢየሩሳሌም መንፈስ ቅዱስን የተሞሉ ቀን ማለት ነው።
እና ሐዋርያትም እንዲሁ ሲያስተምሩ በተመስጦ ነውና ጾመ ሐዋርያት ይባላል። ጾመ ስብከት ማን ነው? ጾመ ነቢያት ይባላል። ጾመ ስብከትም ደግሞ ይባላል። ጾመ ነቢያት ሲባል ቅድም እንደተናገርነው ድንግል በድንግልና ጸንሳ በድንግልና ትወልዳለች ነው። እንደገና ደግሞ ጾመ ስብከት ስንለው ደግሞ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም ተሰቅሎ አድኖናል፣ ደስ ይበላችሁ እያሉ ሐዋርያት የምስራቹን አስተምረዋል። እንኳን ሐዋርያት ኖሎት እንኳን በገና በቤተልሔም ሲወለድ እነሆ ዛሬ በቤተልሔም አምላክ ተወልዶልናል፣ መድኃኒት ተወልዶልናል እያሉ በመንፈስ ቅዱስ ሰክረው ኖሎት ሳይቀር አስተምረውበታልና በዚህ ጾመ ስብከት እንለዋለን ነው።
መልካም፣ በጣም እውነት በሰፊው ነው እየተብራራልን ያለ ሁኔታ። ከዚህ ቀጥለን ጾመ ፊልጶስ የሚባል ስመ ብዙ ነው። ይሄ
የእመቤታችን እናንሳ። ከያው ጾመ እመቤታችንም አለች። ይቅርታ አቋረጥሁት። ጾመ ፊልጶስን እንመጣበታለን። አዎ ጾመ ምንድን ነው? የእመቤታችን ጾምም ይባላል ጾሙ። አሁን አየሁ እመቤታችንስ ከነቢያት አንዷ ናት፣ ከሐዋርያትም አንዷ ናት። እመቤታችን ቅድስት ድንግል ማርያም እኮ ከነቢያት አንዷ ናት። ትንቢት ተናግራለች። ወትቤ ማርያም ተአብዮ ነፍስየ ለእግዚአብሔር ካለው ጀምሮ እንዲሁም እመቤታችን የተናገረችው ትንቢት ሁሉም ዓለም የሚያውቀው ናሁ እሚዜሰ ኩሉ ናሁ እሚዜሰ ያስተበጽዑኒ ኩሉ ትውልድ፣ ካሁን በኋላ ትውልድ ሁሉ ብፅዕት ይሉኛል። ይሄ ትልቅ ትንቢት ነው። ካሁን በኋላ ከዛሬ ጀምሮ ነው እንዲያውም ያለችው። ከዛሬ ጀምሮ መልአኩ ትጸነሲ ተወልዲ ካላት በኋላ ከዚህ ጀምሮ በአንድ መልአክ ቃል ተመስግኜ አልቀርም፣ ወይንም ደግሞ በአንዲት አሮጊት በኤልሳቤጥ ቃል ብቻ ተመስግኜ አልቀርም። ናሁ እሚዜሰ ያስተበጽዑኒ ኩሉ ትውልድ፣ ካሁን በኋላ የሚነሱት ሁሉ ያመሰግኑኛል ብላ ትንቢት ተናግራ ነበረ። ያ ትንቢት ይደርስ ይፈጸም ዘንድ እነሆ እመቤታችን ቅድስት ድንግል ማርያም ዛሬ ሁሉ በሰማይም በምድርም ትመሰገናለች። ንግስተ ሰማይ ወምድር ናት። ልጇ ኢየሱስ ክርስቶስ ንጉሰ ሰማይ ወምድር እንደሆነ እሷም ደግሞ ንግስተ ሰማይ ወምድር ናት። እሱ በአምልኮ እሷ ደግሞ በጸጋ ማለት ነው። የጸጋ በጸጋ ልዩነታቸው እሱ ነው። ፍጡርና ፈጣሪን አንደባልቅም። ቤተክርስቲያኒቱ ጠንቅቃ ነው የምታስተምርና እንደዚያ ነው። በንጽህናም በቅድስናም ያየሃቸው እንደሆነ እሷን ቡርክት አንቲ እምአንስት ከሴቶች ተለይተሽ አንቺ የተባረክሽ ቡርክት ነሽ ብሏታል። ልጇን ደግሞ ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬም የተባረከ ነው። አየህ እሱን ቡሩክ ይለዋል፣ እሷን ደግሞ ቡርክት ይላታል። የእመቤታችን ቅድስና ከክርስቶስ ጋር እንደሚነጻጸር ወይንም ደግሞ የቅዱሱ ማደሪያ የሆነችው ቅድስት ድንግል ማርያም በአንድ አንቀጽ ተገልጻለች። እሱን ቡሩክ ካለ በኋላ እሷን ደግሞ ቡርክት ብሏታል። ቡሩክ ማለት ለወንድ መገለጫ ነው። ቡርክት ማለት ደግሞ ለሴት መገለጫ ነው እንጂ አንድ አንቀጽ ነው። ምንም ልዩነት የላቸውም። ስለዚህ ይሄ አዎ የንጹሐ ባህሪ የክርስቶስ እናት እመቤታችን ቅድስት ድንግል ማርያምም ንጽሕት ናት። በባህሪዋ ራሱ ጥንተ አብሶ የለባትም፣ ርሳት አላገኛትም። ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳይኪ። አዳምን እፍ ብሎ ሲፈጥረው ንጹሕ ነበረ። ከማሁ አንቲኒ ሀሎኪ፣ ከዚያ በኋላ ረክሷል አዳም አይደለ? አንቺ ግን አዳምን እፍ ብሎ ሲፈጥረው ንጹሕ እንደነበረ አንቺም ደግሞ ንጽሕት ነሽ። እንግዲህ
በለስን ሳይበላ የነበረባት
አዎ በገነት 7 ዓመት ኖረ ብለናል። ይህንን ሰው ታሪኩን ባያውቀው እንኳን እግዚአብሔር እፍ ብሎ ሲፈጥረው አዳም ንጹሕ ነበረ። እመቤታችንም ደግሞ አዳም እፍ ብሎ የፈጠረውን ንጽሐ ጠባይ አላሳደበችም እንደማለት ነው። እና የእመቤታችን ጾም ይባላል ነው። ዋናው ግን የእመቤታችን ጾም የተባለው እመቤታችን ለምን ጾመችው ከተባለ ምክንያቱም ሰማይና ምድር የማይችለውን እግዚአብሔር 9 ወር ከ5 ቀን በማኅፀኔ ወስኜ ወልጄዋለሁ፣ ለዚህ ደግሞ መጾም ይገባኛል ብላ እመቤታችን እንደጾመችው ተጽፏል። እና እንዲያውም አባቶቻችን ለእመቤታችን 3 ቀን ይሰጧታል። አብሳሪ፣ ተበሳሪ፣ መበሰር የሚል ቃልም ይሰጡታል። አብሳሪ፣ ተበሳሪ፣ መበሰር። አብሳሪ ያለ ቅዱስ ገብርኤል ነው። ተበሳሪ ታላች እመቤታችን ናት። መበስር ደግሞ ኢየሱስ ክርስቶስ ነው። ስለዚህ አብሳሪ የተባለ ቅዱስ ገብርኤል ትጸንሻለሽ ያለው ነው። መበስር የተባለ ደግሞ ኢየሱስ ክርስቶስ ነው። የተበሰረ እሱ ነው። 9 ወር ከ5 አዎ ይወለዳል ተብሎ ይወርዳል ይወለዳል ተብሎ በጆሮዋ የተበሰረላት እሱ ነው። እመቤታችን ቅድስት በእመቤታ አዎ ተበሳሪ ደግሞ እሷ ናት እመቤታችንን ማለት ነው። ስለዚህ የአብሳሪ የተበሳሪ የመበስር ብለው አባቶቻችን እንዴት አድርገው አራቀውታል መሰለ።
ምናልባት የሚሰማን ሰው አብሳሪ፣ ተበሳሪ፣ መበሰር የሚለው ቃል ሊከብደው ይችላል። በሌላ ከተብራራ ጥሩ ነው። እንግባባ።
ምክንያቱም ድፍን አድርጎ
እንግዲህ አዎ አንዷ ቀን በቅዱስ ገብርኤል ስላበሰራት፣ ሁለተኛዋ በኢየሱስ ክርስቶስ፣ ሶስተኛዋ ቀን ደግሞ በእመቤታችን ስም እንዲህ አደርጋ እመቤታችን 3 ቀን አንድ ቀን ትጸንሲ ስላላት በመላኩ በቅዱስ ገብርኤል ቃሉን ስለሰማች፣ በሁለተኛው ቀን ደግሞ ሰማያዊ ንጉስ ክርስቶስ በማህፀኗ ስላደረ ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደመ ድንግልናን ከፍሎ ስለተዋሃደ፣ እንደገና ደግሞ ተበሳሪት ደግሞ እመቤታችን ቅድስት ድንግል ማርያም ስትሆን ሰማይና ምድር የማይወስነውን ጌታ እንድችለው ያደረገኝ ብላ ጾመዋለችና ጾመ የእመቤታችን ጾም የሚባለው አሁን በተናገርነው በዘረዘርነው ነው። እዚህ ቀጥለን ነው እንግዲህ ጾመ ፊልጶስ የሚባለው ወደ ታሪክ ይስበናል። ሐዋርያው ቅዱስ ፊልጶስ በአፍራቅያ ገብቶ ሲያስተምር ከዚያ በኋላ እንግዲህ ምንድነው በሃይማኖት የማይመስላቸው በድንጋይ ወግረው ገለውት ነበረ። ማንን? ፊልጶስን። ሰማዕትነት አግኝቷል ማለት ነው። እና አርዲተ ፊልጶስ ይላቸዋል። የቅዱስ ፊልጶስ ደቀ መዛሙርት ነበሩ። አሕዛብ በድንጋይ ወግረው ከገደሉት በኋላ ስጋውን ሊቀብሩ ቢል ታምራት ከስጋው ተደረገ። ለምን ከተባለ ስጋው ተሰወራቸው። በድንጋይ ሲወግሩት እኮ አይተዋል። ከዚያ በኋላ ስጋውን አንስተው ሊቀብሩ ሲል ስጋው ያለበት ጠፋባቸው፣ ተሰወረባቸው። አዎ ደቀ መዛሙርቱ የመምህራቸውን ስጋ የፊልጶስ የሐዋርያውን የፊልጶስን ስጋ አፈር እናቅምሰው አጥበን ገንዘን እንቅበረው ብለው ሲሄዱ ከተቀበረ ከተወገረበት በኋላ ምኑ ስጋው ተሰወራቸው ማለት ነው። ያን ጊዜ እግዚአብሔር ሆይ የዚህን የታላቁ አባታችን የሐዋርያውን ስጋ ግለጥልን ብለው 3 ቀን ጾመዋል። እዚያ በኋላ ተገለጠላቸው። ያው ስጋውን ወስደው አዎ ይሄ ወር ነው፣ በ17 ነው። ይሄ ህዳር 17 ቀን ነው ያረፈ። 17፣ 18፣ 19 3 ቀን የጾሙ ይችን ነው። 17፣ 18፣ 19 3 ቀን በ16 መሰለ ያረፈ። 16 17 የሚለውን ተመልካቾቻችን ልብ ብለው ማየት ይችላሉ። እንዲሁ ዝም ብለን እናስተላልፈውና ይሄ ቁጥር ነገር ያው ይገባል ሰው አይደል? 17 በቃ 17 ከሆነ ከዚያ ይጀምራልና ተገለጠላቸው። 3 ቀን ጾመው ከዚያ በኋላ ስጋውን ምን አረጉት? ቀበሩት። ከዚያ ጾም ከተጀመረ ይፈጸማል እንጂ አያልቅም። ማን ነው አይቋረጥም። ሱባኤ ነው። አሁን ከዚህ በፊት በዚህ ሚዲያ ስናወራ ሱባኤ የገባ ሰው በሶስተኛው ቀን ምልክት ያያል። እውነት ከሆነ አዎ፣ በተለያየ ጊዜ አንስተነዋል። በሶስተኛው ቀን ምልክት ያያል፣ በሰባተኛው ቀን ይፈጸማል እንል ነበረ ብለን አስተምረን ነበረ በዚህ ሚዲያ ማለት ነው። አሁን እዚህ ጋር ዋናውን ስሩን አገኘ ነው። አሁን አርዲተ ፊልጶስ የበቁ ስለሆኑ ከራሱ ከሐዋርያው በረከት ስለተሳተፉ ግለጽልን ብለው ሱባኤ ሲገቡ በሶስተኛው ቀን ተገለጸላቸው። ነገር ግን ወርሁ ጾመ ነቢያት ስለነበረ በዚያው አያይዘው እንዳል ጾመ ነቢያትን ቀጥለዋል ማለት ነው። እና በዚህ ምክንያት ይህ ምንድነው የፊልጶስ ጾም ብለው ሰጠውታል። ጾመ አብርሃም ሶርያዊም ይሉታል። ጾመ አብርሃም ሶርያዊ ደግሞ አብርሃም የሶርያ ሊቀ ጳጳስ ነው እና በወቅቱ በዘመኑ አንድ አሕዛብ መጥቶ የእናንተ ወንጌል ለእመ ብክሙ ሃይማኖት መጠነ ህጠተ ሰናፔ ወትብልዎ ለውእቱ ደብር ሁርም ዝየ ወተወረው ታሕተ፣ የሃይማኖት የሰናፍጭ ቅንጣት ታህል ሃይማኖት ብትኖራችሁ ይህንን ተራራ ከዚህ ተነቅለህ ወዲያ ሂድ ብትሉት ይደረግላችኋል ይላል። እናንተ ታደርጉታላችሁ አታደርጉትም ብለው ጠየቁት፣ በወቅቱ ማለት ነው። ከዚያ በኋላ አይ አባቶቻችን ያደርጉታል አለ። ከዚያ በኋላ እስኪ አድርጋችሁ አሳዩን ሲሉት ወዲያውኑ ወደ እመቤታችን አመለከተ። እዚያ ወደ እመቤታችን በሶስተኛው ቀን እመቤታችን ተገልጣ ላንተ ይሄ ጸጋ አልተሰጠህም፣ ነገር ግን ስምዖን ሰፋዬ አሳይን፣ ይሄ ምንድነው ጫማ እየሰፋ ገበያ ላይ የሚኖር ትልቅ ጻድቅ አለ። እሱን ገበያ ላይ ሄደህ ፈልገህ ለሱ ንገረው። ስለዚህ ተራራውን በተአምራት ካንዱ ነቅሎ ወደ ሌላ ይወስድልሃል ብላ እመቤታችን ቅድስት ድንግል ማርያም ገለጸችለት። እንደገና ደግሞ ለስምዖን ሰፋዬ አሳይንም ይህንን ነገር ነገረችው። ሊቀ ጳጳሱ ይመጣልና አድርግ የሚልህን ሁሉ አድርግለት ብላ ማለት ነው። ከዚያ ወዲያውኑ አብርሃም ሊቀ ጳጳሱ ሶርያዊ ተነስቶ ሄዶ ስምዖንን ገበያ መካከል ድግር ሲሸጥ ጫማ ሲሰፋ አገኘው እና ያው እንግዲህ ባይታውያን የሚለብሱት ቆረንጮ አይደለ? ሄዶ ሳብ አደረገው ቆረንጮውን። ዘወር ብሎ ምነው በሀገር በገበያ ገበያ ለድሃም ለሀብታም ነው። ድሃ ይኑር ማለታችሁ ነው። ምን ነው ባትነካኝ አለው። እዚያ በኋላ ተበሳጭቶ ማለት ነው። አይ እመቤታችን እንጂ ልካኝ ነው አለው። እዚያ በኋላ አንተ ነህ እመቤታችን የላከችህ? አዎ። እዚያ ለሱም ተገልጾለት አይደለ? እሺ እንግዲያስ እኔ አደርገዋለሁ፣ ነገር ግን አንተ ምንድነው 400 እግዚኦታ 41 ኪርያላይሶን እያደረስ ወደ እግዚአብሔር አመልክት፣ እኔም ካንተ ራቅ ብዬ እንግዲህ እጸልያለሁ አለው።
ክብሬን አትግለጥ።
አዎ ክብሬን እንዳትገልጥ ነው። ስለዚህ አብርሃም ሊቀ ጳጳስ እንትን ሶርያዊ አብርሃም ሊቀ ጳጳስ ነው። ህዝቡን ይዞ በቀኝ በኩል ተሰለፈ። ስምዖን ደግሞ ራቅ ብሎ በጀርባ እንዲህ አለ አይደለ፣ በምንድነው ጫካ ውስጥ ሆኖ ወይንም ደግሞ ሰው በማያየው ቦታ ሆኖ አብሮ ይጸልያል ማለት ነው። ስለዚህ ሲሰግዱ ተራራው አብሮ ይሰግዳል፣ ሲነሱ ደግሞ አብሮ ይነሳል ማለት ነው። ከዚያ በኋላ ደግሞ ታምራት ነውና ያው ተራራው ተነቅሎ ከአንድ ቦታ ሌላ ቦታ ሄዶ ሲተከል አይቶታል። እና ወደ ዋናው ስንመጣ ጾመ አብርሃም ሶርያዊ የተባለበት ምክንያት 3 ቀን ጾሞ ተራራ በስምዖን ሰፋያ አሳይን በረከት ጸጋ ቢሆንም እመቤታችን ጸሎቱን ተቀብለው ይህንን የወንጌልን ጌታችን ኢየሱስ ክርስቶስ ተራራውን እዚህ ተነቅለን ሌላ ቦታ ሂድ ብትሉት ይሆናል ያለውን በታምራት ያደረገበት ጾም ስለሆነ ጾመ ነቢያ ጾመ ፊልጶስ ማነው ጾመ አብርሃም ሶርያዊ ተብሏል ማለት ነው።
ክቡራን አድማጭ ተመልካቾቻችን በያላችሁበት እየተከታተላችሁት የምትገኙት የጾመ ነቢያትን ምክንያት አድርገን ከምንጩ ከዋናው አራቱ ጉባኤያት መምህር የኔታ ማዕበል ጋር ነው ቆይታ እያደረግን ያለ ነው። እንግዲህ ከዋናው ከምንጩ መቼስ በእያንዳንዱ የተቀነጫጨበ ነገር እንዳይሆን ከስር ሰርስረው ነው እያብራሩልን ያለንና ላለማቋረጥ ሁለት ጥያቄዎች ይኖሩናል። እነሱን ጨምረን አቅርበን እንዘጋለን። ከፕሮግራማችን ፍጻሜ አብራችሁ እንድትቆዩ በእግዚአብሔር ስም እናሳስባለን። እግዚአብሔር ከሁላችን ጋር ይሁን። የኔታ በጣም እጅግ ደስ የሚል ማብራሪያ ነው። በጣም ረዥም ነው። በእውነት በአንድ ጥያቄ ነው እንግዲህ በአንድ ጥያቄ ነው ይሄ ከአዳም ጾመ አዳም፣ ጾመ ነቢያት፣ ጾመ ሐዋርያት፣ ጾመ ማርያም፣ ጾመ ፊልጶስ፣ ጾመ አብርሃም ሶርያዊ እጅግ እጅግ የሚገርምና ግልጽ በሆነ ቋንቋ መበስር፣ አብሳሪ፣ መበስር፣ ተበሳሪ ብለው ያቀረቡት በራሱ እያንዳንዱ ነገር እጅግ በደንብ ተብራርቶልናል ከጠበቅነው በላይ። አዩ ጥያቄ የኔታ ሊሆን የሚችለው የአሁኑ ጥያቄ አሁን በዚህ በያዝነው እየተወያየን ያለንበት ጾም ላይ በመጀመሪያው በመግቢያው ክርክሮች አሉ። በጣም እጅግ በጣም ጠንከር ባለ መልኩ አሁን አንዳንድ ጊዜ ከአንድ ጉባኤ ቤት የተማሩ መምህራን ሳይቀሩ ልዩነት እስከሚፈጥሩ ድረስ በ14 ነው የሚጀመር የሚል ጽንፍ አለ፣ በ15 የሚል ደግሞ አለ። ስለዚህ እንዴት ነው
በ16 የሚሉ አሉ።
በ16 የሚሉ አሉ።
የሁሉም ሐሳብ አላቸው። 14 ተጀመረ ከሚሉት እንጀምር። 14 ተጀመረ የሚሉት ይሄ ነቢያት ጾመ ነቢያት 40 ሲሆን ወደዚህ ደግሞ አራት አሉ አይደለ? ስለዚህ ከ15 ከህዳር 14 ጀምረን 14 ለሚሉት ነው፣ ልብ አድርግ። 14 ተጀመረ 14 15 16 አይደለ? አዎ። ስለዚህ ከ14 እንጀምር። በ14 መጀመር አለበት የሚሉት በዘመነ ዮሐንስ ብቻ ነው። እንግዲህ ከአራቱ ወንጌላውያን በዘመነ ዮሐንስ በ14 መጀመር አለበት የሚሉ ሊቃውንት አሉ። ያልተማሩም አይደሉም፣ ሊቃውንት ናቸው። እነዚህን ልንደግፋቸው ይገባል። በሕገ ቤተ ክርስቲያን ግን አልተወሰነም። በሕገ ቤተ እመጣበታለሁ። ልንደግፋቸው ይገባል ማለት ምን ማለት ነው? በሶስቱ ወንጌላውያን በማቴዎስ፣ በማርቆስ፣ በሉቃስ 44 ቀን ነው የምንጾመው። የምንገድፈውም ታኅሳስ 29 ቀን ነው። ስለዚህ ከህዳር 15 እስከ ታኅሳስ 29 ቀን 44 ቀን ይሞላል በአራቱ ወንጌላውያን። በዮሐንስ ግን የምንገድፈው የአማኑኤል ነው በ28 ነው። ስለዚህ ወደ ኋላ መጥተን በ14 ጀምረን 44 ቀን መጾም አለብን ብለው ይህንን ያስጀምራሉ ማለት ነው። የቃል ነው ይሄ እና ለዚህ ደግሞ ምንድነው የሚጠቅሱት ከተባለ አድልው ለጾም የሚል አለ። አድልው ለጾም ማለት ምን ማለት ነው? በጾም ጉዳይ ክርክር ቢነሳ እንብላ ከማለት ይልቅ እንጹም ወደሚለው አድሉ ይላል። አይ አድልው ለጾም። ስለዚህ አድልው ለጾም ነው። በ14 ጀምረን 44 ቀን መጾም 44 ቀን ቀጥ አድርገን ጾመን የአማኑኤል መግደፍ አለብን በ28 ብለው በዘመነ ዮሐንስ በ14 የሚሉት በዘመነ ዮሐንስ ነው። ሌላው በ15 ወደሚለው ስንመጣ የታወቀ ነው፣ በ14 ማለት ነው። እዚህ ጋር ለምን በ16 ይላሉ ከተባለ ከዚህ ጋር መጽሐፎችን ነው የምናየው።
ፍትሐ ነገሥት መንፈቁ ለኅዳር ነው የሚለው። በህዳር መንፈቁ ለኅዳር ማለት በህዳር አጋማሽ ጾሙ ይጀመር ነው የሚለው። እንደገና ደግሞ ስንክሳሩ ደግሞ ወበዛቲ ዕለት ጥንተ ጾመ በዓለ ገና ዘውእቱ እሚናስ ብሎ ይሄ ደግሞ ከሚናስ ይጀምራል ይልና ሰማዕቱ ሚናስ በ15 ቀን ስለሆነ ሰማዕትነት የተቀበለ ከዚህ ጀምራችሁ ጾሙ የሚል አለ።
እሚናስ።
እሚናስ ከሚና እም ማለት ጀምሮ እንደማለት ነው። ሚናስ ሰማዕትነት ከተቀበለባት ዕለት ከ15 ቀን ጀምራችሁ ማለት ነው። እንግዲህ ይህን ምንድን ነበረ ለቅኔ መምህራን ነው ወደነሱ ነው የሚገፋ። እም ማለት በዚህ አነጋገር ሚናስ ማለት ምን ማለት ነው? ትርጉም አለው። ይሄ በቤተ ክርስቲያን አነጋገር አገባባቶች ሕግ ናቸው። ወደ ቅኔ ትምህርት እንዳንወስደው ይህንን የሚገነዘብ ያን ያህል የምናስተላልፈው ሚዲያ ዝቅ ያለ ማለት ለምዕመናን ስለሆነ እንዳይከብዳቸው ተወት እናደርገውና እሚናስ ማለት ከሚናስ ጀምሮ ይጾማል ማለት ነው። ስለዚህ ሚናስ ያረፈው መቼ ነው ከተባለ ሰማዕትነት የተቀበለው ህዳር 15 ቀን ነው። ስለዚህ ከዚያ ጀምራችሁ ነው። ሁላቸውም ከቃለ መጻሕፍት ተነስተው በ15፣ በ16፣ በ14 የሚለው ውዝግብ በቤተ ክርስቲያን ተፈጥሮ ነበረ። በኋላ ቅዱስ ሲኖዶስ ዓመተ ምሕረቱን ብቻ ረሳዋለሁ። ሁልጊዜም ህዝቡ በዚህ ሲደናገር መኖር የለበትም፣ መወሰን አለብን ብሎ በ15 ጀምሮ ህዳር 15 ጀምሮ እንዲጾም ወስኗል ሲኖዶስ። ቅዱስ ሲኖዶስ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ወስኗል ማለት ነው። አሁን ዛሬ በሲኖዶስ ሁልጊዜም የሚጀመረው በ15 ነው።
በቃ ቋሚ ሆኗል።
አዎ፣ በዘመነ ዮሐንስም ቢሆን በ15 እንዲጀመር ነው። ነገር ግን አየህ አንዳንድ ጊዜ በጥባጭ ሊቃውንት ለምናነሳቸው አለ አይደለ? የሲኖዶስን ሕግ የማያከብሩ እንዴ የምን ሲኖዶስ ነው በእሱ አናምንም አድልዎ ለጾም ነው የሚል ብለው የቅዱስ ሲኖዶስን ውሳኔ ወይም ተጋፍተው ያለዚያም ደግሞ ሰምተው ባለመቀበል በ14 የሚያስጀምሩ አሉ። ያው ሁላችንም እንደሱ ቢሆን አንድ ቀን ብንጾም ስለማይጎዳ እኔም ወደዚያ አደላለሁ። አንዳንድ ጊዜ እንግዲህ ያው መሻር ሳይሆን ያው ይህ ምንም ማለት አይደለም። አንድ ቀን ብጾም ምንም የሚያመጣው ጉዳይ የግሌን ነው የነገሩ። የኔ የግል ግን ለህዝብ አስተማሪ ይሆናል ማለት አይደለም። ሲኖዶስ ግን ነው አንዱ በ14፣ አንዱ በ15፣ አንዱ በ16 እያለ መከፋፈል የለበትም። ህዝበ ክርስቲያን አንድ ሆነው እንዲጾሙት ነው። ምክንያቱም አይተህ ከሆነ አብይ ጾምን በአንዲት ሰኞ ጀምሮ በአንዲት ትንሳኤ ነው የሚገድፉት ማለት ነው። እና በአንዲት ሰኞ ጀምሮ በአንዲት እሁድ 40 ቀን ወይንም ደግሞ 55 ቀን የሚጾም ህዝብ በዚች መደናገር የለበትም። በአመት በአመት ውዥንብር መፈጠር የለበትም። በአመት በአመት በቤተ ክርስቲያን ምንም መከፋፈል የምስጢር መከፋፈል ሳይኖር የቃል መከፋፈል እንዳይኖር ብለው በ15 ጀምሮ እንዲጾም ወስነዋል ማለት ነው። ስለዚህ በአራቱ ወንጌላ በሶስቱ ወንጌላውያን በማቴዎስ፣ በማርቆስ፣ በሉቃስ በ15 ጀምረን ስንጾም ጾሙም 44 ቀን ነው የሚሞላልን ማለት ነው። በዘመነ ዮሐንስ ግን በ28 ስለምንጾም ያው ቅድም የሲኖዶስን ሕግ ሰምተው የማይቀበሉ ወይንም ደግሞ የማያከብሩ እንደ አባቶቻችን ነው የምናደርግ ብለው በ14 የሚጀምሩ አሉ። ከቆለ ሄዳር የሚለው እንኳን ዝም ብሎ መንፈቁ ለሄዳር ሲል 16 ስለመሰላቸው ነው። ያ ብዙም ግብ አይመታም። ያ የሚጀመረው በ15 ነው ማለት ነው። ይህንን ይመለከታል እንግዲህ።
ከዚህ ጋር ተያይዞ ይሄ እስኪ ገባ ያወዛገበ ጾም ሲወጣም ደግሞ አንድ ውዝግብ ይፈጥራል።
አዎ።
ምን አለ?
አንድ ባለቅኔ አምላክ እግዚአ ላዕሉ ወታሕቱ ለከ ዘያቀትለከ ገብርኤል፣ ክርስቶስን እኮ ነው። የሰማይና የምድር ፈጣሪ እግዚአብሔር ሆይ አለ፣ አንተን የሚያስገድልህ የቅዱስ ገብርኤል ነው ብሏል። ቅዱስ ገብርኤል አይደል ሰው ትሆናለህ ብሎ በመስቀል ያሰቀለው እና ይኸውልህ ይሄ አፌ እኔንም ሳያስገድለኝ አይቀርም። እሺ፣ እሱን ደግሞ ስንመለከት አሁንም ከፍለን ነው የምናየው። እንግዲህ በሶስቱ ወንጌላውያን ወይንም በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ በሶስቱ በ29 ቀን ነው ይህ ምንድነው ፋሲካው ማለት ነው። ወይንም ደግሞ ይሄ ልደት የምንለው በ29 ቀን ነው የሚፈጸመው ማለት ነው። ይሄ ያው ምንጊዜም ዓለም ዘላለም አይሻርም። ነገር ግን የሚያከራክረው በአራተኛው ወንጌላዊ በዘመነ ዮሐንስ 28 ላይ ነው የምናከብር ይላሉ። እና ይገርምሃል፣ ለዚህ ላይ ሰፋ አድርገው የሚከራከሩ ሰዎች አሉ። ምን ይላሉ? እንዴ በዘመነ ዮሐንስ ለምን ወደ ኋላ እናመጣዋለን? ጥምቀትን ግዝረትን በስድስት ነው አይደል? በአመት በአመት የምናከብር ስድስት ግዝረት ነው። ስለዚህ ግዝረትን ወደ አምስት አናመጣውም። ጥምቀትን በ11 ነው አይደል የምናከብር፣ ወደ 10 አናመጣውም። ለምን ልደትን ብቻ ለይተን ወደ 28 እናመጣዋለን? ስህተት ነው ብሎ የሚከራከሩ ብዙ ሊቃውንት አሉ። አንዳንዶች በአደባባይ ገልጠው የሚናገሩ፣ አንዳንዶች ደግሞ ብንናገር እንጎገር ብለው ደግሞ ደብቀው በውስጣቸው ይዘዋት የሚኖሩ አሉ።
እኔ ግን ላብራራው አባቶች የሚሉትን ማለት ነው። እንግዲህ ምንድነው ይህ ከዕለተ ምሪያ ጋር ይገናኛል። ዕለተ ምሪያ ደግሞ ማናት? ዕለተ ምሪያ ማለት ምሪያ መድኃኒት ማለት ነው። በሌላ ቃል ወደኛ ሲተረጎም መድኃኒት ማለት ነው። ዕለተ ምሪያ ማለት የመድኃኒት ቀን ነው። ይቺ ዕለተ ምሪያ ማለት በሌላ አነጋገር ይሄ ምንድነው ልደት ማለት ነው። እና ይችን እንዴት አድርገን ነው የምናገናኛት ከተባለ በጳጉሜን 5 ቀን ነው የምናገናኛት። ያ ማለት ምን ማለት ነው? ልደት ምን ጊዜም የሚውለው ጳጉሜን 5 ቀን በሆነችበት ዕለት ነው። ለምሳሌ ጳጉሜን 5 ቀን ሰኞ ከሆነ በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ ዘመነ ጳጉሜን 5 ቀን ሰኞ ከባተ ምንጊዜም ልደት ሰኞ ነው የሚበተው። ጳጉሜን 5 ቀን ማክሰኞ ከሆነ ምንጊዜም 29 ቀን ማክሰኞ ነው የሚሆነው። ረቡዕ ከሆነ ምንጊዜም ታኅሳስ 29 ቀን ረቡዕ ነው የሚሆነው በሶስቱ ወንጌላውያን። በአራተኛው ወንጌላዊ በዘመነ ዮሐንስ ደግሞ ምንጊዜም የጳጉሜ 5 ቀን በባተችበት 28 ቀን ያገኛል፣ 29 አያገኝም። እንግዲህ ይህንን ማየት እንችላለን። እንዴት አድርገን እናየዋለን ከተባለ የዘንድሮን ማየት እንችላለን። አሁን በባለፈው በ2016 ጳጉሜን 5 ቀን መቼ ነበር ከተባለ ማክሰኞ ነው የነበረ። ማክሰኞ ቀን ነው የነበረ። ወደኋላ ሄደው ማየት ይችላሉ። ይሄ ካላንደር በእነሱ አነጋገር ልንገራቸውና በእኛ ቀመር ባሕረ ሐሳብ የሚቆጥሩ ሰዎች፣ በዘመናዊ አነጋገር ደግሞ calendar check የሚያደርጉ ሰዎች ይህንን ማየት ይችላሉ። ስለዚህ ያው መስከረም የባተ ረቡዕ አይደለ? ከረቡዕ ዋዜማ ደግሞ ስንመለከታት ጳጉሜን 5 ቀን ማክሰኞ ነበር የሆነች። አሁን የሚቀጥለው ዛሬ ጾሙን የጀመርነው በዓለ ልደት ማክሰኞ ነው የሚገደፈው ወይንም ደግሞ ልደት ማክሰኞ ነው። ለምን ከተባለ ማክሰኞን ስናይ አሁን እንግዲህ ይህንን ስናየው ማየት እንችላለን። እንግዲህ በባለፈው ጳጉሜን 5 ቀን ማክሰኞ ነው የነበረ። ምክንያቱም ረቡዕ ቅዱስ ዮሐንስ ነው የነበረ በባለፈው አሁን 2017 ሲጀምር ማለት ነው። አሁን ማክሰኞ ዕለተ ምሪያ ናት፣ ጳጉሜን 5 ቀን ነው፣ በዚህ ቀን ነው የሚውል ብለን አሁን ስናገናኘው እንግዲህ ታኅሳስን ሄደን ማየት እንችላለን። ታኅሳስ የሚብተው እንግዲህ መስከረም ረቡዕ ነው አይደል የባተው፣ ጥቅምት ደግሞ ዓርብ ነው፣ ሂዳር እሁድ ነው። ታኅሳስ ደግሞ ማክሰኞ ነው የሚብተው። ማለት የታኅሳስ መባቻ ማክሰኞ ቀን ነው የሚውለው አሁን ማለት ነው። በሚቀጥለው ወር አሁን ዛሬ ህዳር 15 አይደል ያለን እያወራን ያለነው አሁን። ስለዚህ ታኅሳስ መባቻውን ማክሰኞ ነው የሚሆነው። ማክሰኞ እስከ ማክሰኞ 8 ነው። ማክሰኞ እስከ ማክሰኞ 15 ነው። ማክሰኞ እስከ ማክሰኞ 22 ነው። ማክሰኞ እስከ ማክሰኞ 29 ቀን ነው። ስለዚህ ጳጉሜን 5 ቀን በዋለችበት በማክሰኞ ቀን ወይንም ደግሞ በቤተ ክርስቲያን አነጋገር በዕለተ ሰሉስ፣ አሁን ታኅሳስ 29 ቀን በዕለተ ሰሉስ ማን ይከብራል? ልደት ይከብራል ማለት ነው። ስለዚህ ይህንን ይዘው በአራቱ ወንጌላውያን ምንጊዜም ከዓመት እስከ ዓመት ይህንን የሚከታተሉ ሰዎች ካሉ ጳጉሜን 5 ቀን በባተበት ቀን ታኅሳስ 29 ቀን ይገኛል ማለት ነው። በዘመነ ዮሐንስ ደግሞ ጳጉሜን 5 ቀን በባተችበት ቀን ደግሞ 28 ቀን ይብታል ማለት ነው። ለምሳሌ በ2016 አለፍነው እንጂ እንዲህ ነበር የነበረ። ምክንያቱም ወደፊትም ሄደን አሁን ዛሬ ዘመነ ማቴዎስ አይደለም ዘንድሮ ያለንበት፣ እንግዲህ በ17 ዘመነ ማቴዎስ ነው 2017 ማለት ነው። 2017 18 ማርቆስ ነው። 2019 ሉቃስ ነው። 2019 20 አይደለ? 2020 እንደገና ማን ነው ከተባለ ዮሐንስ ነው። በዛን ጊዜ ልክ ጳጉሜን 5 ቀን በባተችበት ቀን ወይንም ደግሞ 5 ቀን በዋለችበት ቀን መቼ ይውላል ከተባለ 28 ቀን ይበታል። በዚህ ምክንያት ከዕለተ ምሪያ ጋር አያይዘው ቀምረውታል። ይሄ ግን ምናልባት በሚዲያ ላለ ሰው ላይረዳ ይችላል። ተቀምጦ የአብነት ትምህርቱንም መሸምደድ ያስፈልጋል። ይህንን ይመስላል መምህር እንግዲህ በእኔ በኩል።
መልካም፣ የጾም ነቢያትን ነው እያወራን የቆየ ነው፣ ሰፊ ማብራሪያ ነው የተሰጠን ሁኔታ።
የተማርነው የቆየ ነው።
መቼስ ይህንን ሁሉንም መጨረስ ስለማይገባ ጊዜም ደግሞ መስጠት ስለሚፈልግ እንጂ እጅግ በጣም ብዙ ሰፊ ምስጢር እንደጀመሩልን ነው የቆመ ማለት እችላለሁ በእኔ በኩል። አድማጭ ተመልካቾቻችን እንግዲህ ከጉባኤ ቤት መምህራን ከምንጩ የቤተ ክርስቲያን ዋናው ክንፍ የሆነው ቁንጮ የሆነው ሲኖዶሱ ጋር እያያያዙ ያለውን እንትን በቤተ ክርስቲያን በምን አይነት መልኩ መጾም እንዳለብን፣ ስንጾመው አውቀን መሆን እንዳለብን፣ እና ከአዳም ጀምሮ ያሉትን በዝርዝር ያቀረቧቸውን እናታችን ቅድስት ድንግል ማርያም ጨምሮ ማለት ነው በረከት ለማግኘት እኛም ከነዚህ ታላላቅ ቅዱሳን በረከት ለማግኘት ከጾሙም ከጌታችንም ልደት በረከት እንድናገኝ የሚያደርግ ጾም በመሆኑ በደስታ መጾም እንድንችል ከወዲሁ ነው ማብራራት የተፈለገውና ሁላችሁም subscribe በማድረግ ለሌሎችም እውነት ለመናገር በተለይ እኔ ዛሬ እየሳሳሁ ነበርና ይሄ ቀለም ደግሞ ይሄን ያክል ደክመው ይሄን ያክል አብራርተው ትንሽ ሰዎች ብቻ ተካፍለውት እንዳይቀሩ ለሁሉም ሰው ማዳረስ የምትችሉበትን በእናንተ በኩል ያለውን ሁኔታ እንግዲህ ጉዳያቸውን ፈጽመዋል፣ የእሳቸውን ድርሻ ተወጥተዋል። የእናንተን ድርሻ ደግሞ ለሌሎቹ በማካፈል የመምህርነት ስራን ማዳረስ ትልቅ ተልእኮ ነው በሚል ሀሳብ subscribe፣ share በማድረግ የሚዲያው አባል ይሁኑ እያልን ፕሮግራማችን ከዚህ እንጨርሳለን። እግዚአብሔር።